ሀኒቾና እርግብ ተፋጠጡ። እርግብ ሰተት ብላ ሀኒቾ አለችበት ሆስፒታል መታ ሀናን ሲለዋን አነቀቻት። ቆይ አንቺ ምን ልታደርጊ እዚህ መጣሽ? እናቴ በህይወትና በሞት መካከል ብላ ስትላት እኔ አይመለከተኝም ስላንቺ እናት፣ እናትሽማ አታላኛለች፣ ሱቁንም በራሷ ስም ነው ያደረገችው፣ እንዲሁም ምንም ለእኔ ያተረፈችልኝ ነገር የለም ብላ እርግብ ለሀና ወቀሰዋን ቀጠለች። ሀኒቾ የኔን እናትማ ልትጫዋችባት ነበር፣ የኔ እናት ግን ከኔ የበለጠች አራዳ ነች። እናም ደግ አደረገችሽ። ትሰምኛለሽ? አሁን አንስቼ ሳላፈርጥሽ ሰተት ብለሽ መሄድ አለብሽ ብላ ስትላት ሀኒቾ በፍጹም እርግብ ፍቃደኛ አይደለችም። እናም ከሀንዬ ጋር ትንሽ ተጠፋጠፉ። ዶክተሯ መታ እስከምትደነግጥ ድረስ አንቺ ደግሞ ማነሽ ብላ ስትል ዶክተር ይችማ አታላይዋ ልጅ ናታ ብላ ስትል ይህማ ለፖሊስ እናስይዛት እያለች ዶክተሯ ወሬዋን ሳትጨርስ እርግብ አመለጠች። ወይዘሮ ባዩሽ የምትገባበት መቀመቅ አታለች። እናም በድንጋጤ እጇም እግሯም አፏም መናገርም እንዲሁም መታዘዝ አቁሟል። ያሳዝናል። በሌላ በኩል አቶ ኖላዊ ጃምቦውን እየገለበጠ ስለ ወደፊቱ እያሰበ እንዴ ምንድን ነው ቆይ አንተ እንደዚህ የምትሆነው ብሎ አሲድ ሲጠይቀው እስኪ ተወኝማ እኔ እኮ አሁን የሀንዬ ነገር እያሳሰበኝ ነው፣ ደግሞ አሁን የሀና ነገር ምን አሳሰበ ብሎ ሲጠይቀው አሁንማ ቤተሰቦቿን አግኝታለች፣ ግን የወደፊቱ ነገር ነው እንጂ አሁንማ ደስተኛ ናት ብሎ ሲለው ምን ማለት ነው? ቤተሰቦቿን ማግኘት መደሰት አይደለም እንዴ? እስኪን ተወኝ። አሁን እኮ ይህ ግርግር ሲያበቃ ከሁለት አንዳችን ምረጪ መባል አይቀርም ወይ ካልሆነ ሹልክ ብዬ ወደ ደሴ ልሂድ እንዴ ብሎ ሲለው እንዴ ታዲያ ወደ ደሴ ብትሄድ ደሴን የማታውቀው ይመስልሃል እንዴ? በዛ ላይ ሀና አንተን ከማንም እንደማታወዳድር ታውቃለህ። ፋየው እባክህን ተረጋጋ ሲለው ምን ላርግ ብለህ ነው አሲር? እኔ እንደሆነ ህይወቴ በሙሉ በጣም ተመሰቃቅሎብኛል። በልጄ ደስ ብለኝም እንኳ ነገር ግን ብቸኝነቱን ሳስበው ገና ካሁኑ መግቢያ ቀዳዳው ጠፍቶብኛል በማለት አቤቱታውን አቀረበ። አሲርም እባክህ ሀኒቾ እኮ በጣም አስተዋይና በጣም ጀግና ጠንካራ ሴት ናት፣ ለሁላችሁም ልብ ይኖራታል ብሎ አጽናን ነው። በሌላ በኩል ምላሴና እንዲሁም ሰላምዬ እናታቸው እንደዛ በመሆናቸው ልባቸው ተሰብሮ አባዬ እባክህ አንድ ነገር አድርግ፣ ሀና እባክሽ አንድ ነገር አድርጊ፣ እኛ ልንሞት ነው እያሉ የእናታቸውን እንደዚህ መሆን በፍጹም ማመን አልቻሉም። እቤት ከመጡ በኋላ እርግብን ሲፈልጉ እርግብ ግን ደብዛዋ ጠፍቷል። ስልክም ሲደውሉላት አይሰራም። እና ምናልባት ከእናታችን ጀርባ ይቺ ትሆን እንዴ ያለችበት እያሉ ወንድምና እህት እየተመካከሩ ይገኛሉ። ድንብላልን ሳይቀር ሲጠይቋት እኔ ምን አውቃለሁ አቦይ አባቴን እናንተ ለምንድን ነው እኔን የማታምኑኝ? እኔ በፍጹም የማውቀው ነገር የለም በማለት አቤቱታዋን አቀረበች። እነሱም እሽ በቃ ለነገሩ አሁን ሁሉም ነገር ስላበቃ አሳልፈን ለፖሊስ እንሰጣታለን ሲሉ አቶ መስፍን ተረጋጉ፣ መጀመሪያ ሜሉን አሳምነን ልጇ ሀና እንጂ እርግብ እንዳላደለች ካሳመን በኋላ ነው ሁሉም ነገር ቀስ በቀስ ይደርሳል። ለጊዜው ግን እርግብንም ፈልጓትና ከእናንተ ጋር ትቀላቀል ብሎ አቶ መስፍን ማስጠንቀቂያ ሰጠ። ዶክተሯ አቶ መስፍንን እያወራች ባለበት ሰዓት አቶ መስፍን ደግሞ ምንድን ነው ዶክተር፣ ለብቻዬ ከልጆቹ ተነጥዬ እንደዚህ ያስፈለገሽ ምንድን ነው ብሎ ሲጠይቃት፣ አይ ሚስትህ እውነት ለመናገር በፍጹም እራሷን በራሷ ተመታ ወይም አዙሯት ወድቃ ሳይሆን የሆነ ሰው ሆን ብሎ እንድትሞት ለማድረግ የተጠቀመው system ነው ብላ ስትነግረው መስፍን መቋቋም አቃተው። በጣም ደነገጠ። ምን ማለት ነው?
የኔ ሜሉት እኮ አንድም ጥላት የላትም እና በፍጹም እንደዚህ አይነት ነገር የምታደርግ ሴት አይደለችም። ስለዚህ ማን ሰው አለና እንደዚህ ሊያደርጋት ይችላል ብሎ ግግም አለ። ዶክተሯም አይ እንግዲህ ነገርኩህ፣ ለማንኛውም ቤቱ አንድ ነገር ሳይጸዳ በፊት ለፖሊስ ማመልከት አለብህ ብላ ዶክተሯ ስትጠቁመው። ሰላም ሰላም፣ ውድና የተከበራችሁ የህያቤ ዩቲዩብ ቤተሰቦች እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ፣ ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ ነባር ቤተሰቦች ደግሞ ስለምትከታተሉኝ እጅጉን አድርጌ አመሰግናለሁ። እጅግ አስተማሪውና አጓጊው ኖላዊ ድራማ እንደቀጠለ ይገኛል። በሚያሳዝን ሁኔታ ወይዘሮ ሜላት የልጇን ደስታ ሳታጣጥም በእርግብና በወይዘሮ ባዩሽ ድብደባ በመካከል አሁን ምንንም ሆነ ምንም ማስታወስ አትችልም። ዶክተሯም ከባድ መድኃኒት እንድታዘዘላትና ያ መድኃኒት ደግሞ በፍጹም ለጊዜው ምንም ነገር እንደማታስታውስና ማናችሁንም ስትነቃ ክፉ ፊት ካሳየቻችሁ እንድትደበሩ አልፈልግም ብላ ስትናገር ሀና ማመን አቃታት። እማዬ ለ16 ዓመት ጠብቀሽ ጠብቀሽ አሁን መጥቻለሁኝና እባክሽ ተረጅኝ ብትላትም እንኳ በፍጹም ወይዘሮ ሜላት ልትነሳ ፈቃደኛ አይደለችም። በጣም ያሳዝናል። በሌላ በኩል አቶ መስፍን ለዘመናት የገነቡትን ፍቅር በባለፈው ጊዜ ያው እንፋታለን እያሉ ስለነበረ በትውስታ ህዳልና ስላልፈታኸኝ አመሰግናለሁኝ፣ ባጣንና በነጣን ሰዓት ያልተፋታን፣ አሁን ላይ ግን ሀብትና ንብረት ኑሮን ብንለያይ ኑሮ አገርም ጉድል ነበር እያለች ያኔ ስታመሰግነውና ፍቅር ሿሿ ሲሰሩ ያንን አስታውሶ ልክ እንደ ሕፃን ልጅ ሆኖ ሲያለቅስ ዶክተሯ መጣች። ምን ማለት ነው? እያለቀስክ እኮ ነው እና ለቅሶህ ደግሞ እዚህ ሆስፒታል ድረስ ይሰማል ብላ ስትል በጣም ይቅርታ አፍኜ ይዤው እኮ ነበረ፣ ምክንያቱም አሁን ልጆቹ ስለነበሩ ማልቀስ አልቻልኩም። አሁን ላይ ግን እባክሽ ዶክተር ላልቅስ ብሎ ዶክተሯን አስፈቅዶ አስነካው። አቶ መስፍን ለሜሉ ለሚስቱ ያለው ፍቅርና ያለው አክብሮት እጅጉን ይለያል እና የእውነት ፍቅረኛዬን፣ ሚስቴን፣ እህቴን፣ እናቴን ሜሉን ማን ነው እንደዚህ ሊያጠቃት የፈለገው እያለ በመናደድ ውስጥና በሀሳብ በመዋጥ ለፖሊስ አመለከተ። ፖሊሶቹ በሚያሳዝን ሁኔታ እንግዲህ ምርመራውን እያካሄዱ ይገኛሉ። ነገር ግን በጣም የሚያሳዝነው ነገር እዛ ደም አለበት ቦታ ሀኒቾ በደስታ ተውጣ እናቷን ለማግኘት ወደ ቤት እየመጣች ባለበት ሰዓት ማንም ሰው ስላልነበረ የመጀመሪያ ተጠርጣሪ ሀኒቾ መሆኗ ያሳዝናል። አቶ ኖላዊ ሀና በዛው በወጣችበት ስለቀረችበት እያሰበና እየተከዘ ሰተት ብሎ ወደ ወይዘሮ ሜላት ቤት ሲሄድ እዛም ደግሞ ድንብላል አይ ትናንትና እኮ እትዬ በወርቀው በደም ተጨመላልቀው ሆስፒታል ነች ብላ ስትነግረው በጣም ደንግጦ ወደ ቤቱ ተመለሰ። ከዛ አሲር ተከትሎት ምን እየሆንክ ነው? እኔ እኮ ተረጋጋ ስልህ ሰው የሞተብህ ያህል ነው እንዴ father ምን ሆነህ ነው ብሎ ሲጠይቀው ምን ላርግ ብለህ ነው የእኔ ልጅ እንደሆነች ከ7 ዓመቷ አጀምራ በጣም በስቃይና በመከራ ነው። መቼ ነው ደስተኛ የምትሆንልኝ? እስኪ ንገረኝ እያለ ሲለው ተረጋጋ እንጂ ደግሞ ሁሉም ያልፋል ትሌለ አንተ አልነበርክ እንደምታጠነክረን? አሁን ምን ተፈጠረ? ሀና ደግሞ ጠንካራ ናት። በጣም ባትቸኩል ኑሮ እኮ ሆስፒታሉ የት እንደነበረ አውቀን እንሄድ ነበረ ሲለው፣ ኧረ እባክህ አሁን ብንሄድ ማን ይከፍትልናል ብለህ ነው? ለማንኛውም ነገ እንሄዳለን ብሎ አለው። አቶ ኖላዊ አሁን ላይ በሌላ በኩል ወይዘሮ ሜላት በመታመሟ አዝኗል። በሌላ በኩል ደግሞ ሀንዬ በምትሰጠው ነገር በጣም ተጨንቋል። ምናልባት ሀንዬ ትተወኝ ይሆን ወይስ ደግሞ ምረጭ ሲሏት ለመምረጥ ያቅታትና ትከፋ ይሆን ወይ እያለ በዚህ ውስጥ ሌላ መከራና ጭንቀት ተፈጥሮበታል። ሀኒቾ ሀኒቾ እናቷን እባክሽ ንቂ እያለች ትሰማት ይመስል እምባደም እያለቀሰች ትገኛለች። መስፍን እባክሽ ተረጋጊ፣ ሂደሽ ምግብን ብይ፣ እቤትም እረፊ ቢላትም እንኳ በፍጹም አልሄድም፣ አሁን ላይ ምን አግኝቼ ነው የሚሄደው? እናቴ ስትነቃ እናቴን አንቅቼ ነው ብላ በፍጹም አልሄድም ብላ መስፍንን እንደ መቆጣት አረገችው። ከዛም እሺ አንቺ ካልሽ ልጄ፣ ነገር ግን እዚህ እኮ ሆስፒታሉ ምንም አይመችም ብለው ሆስፒታል ቁልምም ብለው አደሩ። በመናጊስታው ጠዋት ዶክተሯ ስትመጣ አቶ መስፍንን ስትቀሰቅሰው ኧረ እዚህ ጥሩ አይደለም እባክህ፣ ይሄ ሴራሚክ ነውና እቤትህ ሂደህ በቃ ልጆቹን ቀይራቸው፣ አንተም ሀንዬም ትሂዱ ብላ ብትል እንኳ ሀንዬ ግን ምን ተፈጠረ ብላ ስትል ዶክተሯ በጣም ደነገጠች። ምክንያቱም ወይዘሮ ሜላት ያለችበት ሁኔታ በጣም አሳሳቢና እንዲሁም paralyze የምትሆንበት ሙሉ ነገር አለ። እናም አይ ለአሁኑ ምንም አልተፈጠረም፣ ነገር ግን መድኃኒት የግድ ማምጣት አለብኝ ብላ ያንን መድኃኒት አምጥታ ለወይዘሮ ሜላት በጥብጣ ስትሰጣት ቆይ ይህ መድኃኒት ለ paralyze ሰው የሚሰጥ አይደለም ወይ ብላ ሀኒቾ ከዶክተሯ ጋር ግግም አለች። ዶክተሯ ደግሞ እንዴ አንቺ ይህንን እንዴት አወቅሽ ስትላት ምን ማለት ነው? እኔ እኮ የተማርኩት ሕክምና ነው እና እናቴ ከዚህ በኋላ ልጄ ብላ እኔን ማቀፍ አትችልም ማለት ነው ብላ ስትጠይቃት እሱን እንኳ እርግጠኛ አይደለንም፣ ነገር ግን መረጋጋት አለብሽ ሀና ብላ ማስጠንቀቂያ ሰጠቻት። ሀንቾም እምባ ደም እያለቀሰች እኔ በጣም ገፊ ነኝ፣ ይኸው የደስታችን ቀን እናቴ ወደቀች፣ በደም ተጥለቀለቀች፣ እኔ ባልተፈጠርኩ ኖሮ እያለች ሀኒቾ እራሷን እያማረረች ትገኛለች። አቶ ኖላዊም ቢሆን ፈጣሪውን ከማመስገን ይልቅ እያማረረና የልጅ ደስታ መቼ ነው የሚቀርበው እያለ ከፈጣሪው ጋር እየተጣላ ይገኛል። ድንብላል የእርግብና የወይዘሮ ባዩሽ መጥፋትና ሁሉም ነገር ግራ ስለገባት ቆይ እውነት እነዚህ ሰዎች አርገውት ይሆን ወይ ለነ ምላሴ ልናገር ወይ አልናገር ወይ እያለች ግራ ተጋብታለች። እርግብ እንግዲህ ሀንዬን መቀሚያና መቀመጫ አሳጣታለች። ውድ የህያቤ ቤተሰቦች የዛሬው ይህን ይመስል ነበር። በቀጣይ እስከ